Hi፣ እንዴት ናችሁ? ዛሬ ከእናንተ ጋር ስለ self love ለመነጋገር ነው የመጣሁት። አሁን going on እያደረገ ያለ huge movement አለ self love የሚባል እና ሆሊውድ promote ያደርገዋል። በጣም ትልልቅ ብዙ ትልልቅ የምትሏቸው ሰዎች promote ያደርጉታል። ወጣቶች እየተከተሉት ነው። And sadly ክርስቲያኖችም join አድርገውታል እና element ኦቹን church ኦችም አካባቢ እያየሁኝ ነው፣ ክርስቲያን የሆኑ ሰዎች ላይ እያየሁኝ ነው። እና I just wanted to come and say ይሄ ነገር እንዴት ነው፣ በእግዚአብሔር ቃል መሰረት ልክ ነው ወይ፣ self love የሚባለው ነገር እግዚአብሔራዊ ነው ወይ የሚለው ላይ ትንሽ ለመነጋገር ፈልጌ ነው የመጣሁት። Self love የሚባለው ነገር በመጽሐፍ ቅዱስ መሰረት ungodly የሆነ፣ worldly የሆነ፣ የዓለም promote እያደረገችው ያለችው እግዚአብሔራዊ ያልሆነ movement ነው። ለምንድን ነው እንደሱ ምለው? በመጽሐፍ ቅዱስ መሰረት self የሚባለው ነገር it's not meant to be loved or hated, it's meant to be denied። ራስ የሚባለው ነገር በመጽሐፍ ቅዱስ መሰረት ውደዱትም አልተባልንም፣ ጥሉትም አልተባልንም፣ deny አርጉት ነው የተባለው፣ ካዱት ነው የተባልነው። Matthew ላይ ሄዳችሁ፣ ማቴዎስ 16:24 ላይ ሄዳችሁ ካነበባችሁ ጌታ ኢየሱስ እዛ ጋር ለ disciple ኦቹ እየነገራቸው የኔ ተከታይ መሆን የሚፈልግ ሰው፣ ማንኛውም የኔ ተከታይ መሆን የሚፈልግ ሰው ራሱን መካድ አለበት። ከዛ ደግሞ መስቀሌን ተሸክሞ ሊከተለኝ ይገባል ብሏል። ስለዚህ በመጽሐፍ ቅዱስ መሰረት ራሳችንን እንድንጠላም እንድንወድም አይደለም የተጠራነው፣ deny እንድናደርግ ነው። ራሳችንን እንድንክድና ኢየሱስ እንድንከተል ነው ክርስቲያኖች የሆንን ሰዎች የተጠራነው። ይሄ self love የሚባለው ነገር if you see the most popular definition of it፣ Google አድርጋችሁ ምናምን self love ምንድን ነው ብላችሁ በደንብ ሁሉ ቦታ የሚስተጋባውን definition ካያችሁ it's giving a high regard to one's own well-being and happiness። አንድ ሰው ለራሱ well-being፣ ለራሱ ደህንነትና ደስታ፣ ለራሱ ጤናና ደስታ የሚሰጠው ከፍተኛ ቦታ ነው ይላችኋል። እና self love basically ምንድን ነው የሚለው? አጀንዳህ ላይ፣ እቅድህ ላይ፣ ለዕለቱ ያለህ ፕላን ላይ መጀመሪያ ላይ ራስህን አስቀምጥ። Put yourself first። በቃ አንተ ከላይ መምጣት መቻል አለብህ። It's an introspective prioritization of self። ራስህን ወደ ውስጥ እየተመለከትክ ከላይ አስቀምጥ ነው የሚልህ። እና basically ምን እንድታረግ ነው self love የሚያበረታታህ? ምን እንድታረግ ነው self love የሚያበረታታሽ? ወደ ውስጥሽ deeply ተመልከቺ። ወደ ውስጥ ተመልከትና የምታየውን the good, the bad and the ugly, everything accept አድርግ። በቃ የምታየውን ሁሉ ነገር ስለ ራስህ አንደኛ ነገር ተቀበል ይልሃል። ደግሞ አንዳንዶቹን ስታነቧቸው positive trait ኦችህ ላይ focus፣ መልካም የሆኑ ያንተ የሆኑ ነገር quality ዎች፣ ደና ደና ነገሮችህ ላይ ብቻ አተኩር ስለ ራስህ ወደ ውስጥ ስታስብ እና ሌሎቹን ignore አድርጋቸው ነው የሚለው። ራስህን ጠብቅ ይላል። እና እነዚህን ነገሮች አንድ ሰው ሲያደርግ፣ ራሱን ሲመለከት ወደ ውስጥና ያገኘውን ነገር ሁሉ ስለ ራሱ accept ሲያደርግ፣ ራሱን አጀንዳ ውስጥ የመጀመሪያ አድርጎ ሲያስቀምጥ፣ ራስን መውደድ የሚለውን ነገር በቃ target ኡ ሲያደርግ፣ ጎሉ አድርጎ ሲነሳና እነዚህን የመሳሰሉ ነገሮች ሲያደርግ ያ ሰው በህይወት satisfaction፣ fulfillment እና contentment ያገኛል። ደስታ፣ እርካታ ያገኛል፣ ይብቃኝታን ያገኛል ይላል ይሄ movement። And I just wanna say this is simply not true። በመጽሐፍ ቅዱስ መሰረት ይሄ እውነት አይደለም፣ ይሄ ትክክል አይደለም። አንደኛ ነገር የክርስትናን journey ሲሄድ አንድ ክርስቲያን አይኖቹን ራሱ ላይ ሰክቶ አይደለም እንዲሄድ የተጠራው። አይኖቹን ራሱ ላይ ሰክቶ መሄድ ሰው ብዙ ጊዜ ይወድቃል። ክርስቲያን ምንድነው ማድረግ ያለበት? Hebrew 12:2 ላይ እንደተጻፈ፣ ዕብራውያን መጽሐፍ 12 ላይ እንደተጻፈልን የእኛ አይኖች በክርስቶስ ኢየሱስ የእምነታችን ጀማሪና ፍጹም አድራጊ ይለዋል መጽሐፍ ቅዱስ። Pioneer and perfecter፣ የእምነታችን ጀማሪና ፍጹም አድራጊ የሆነው ኢየሱስ ላይ ነው fixed መሆን ያለባቸው። እንደሱ ስናደርግ ነው የክርስትናን journey የእውነት endure ማድረግ የምንችል ሰዎች የምንሆነው እና እንጂ አይናችንን ራሳችን ላይ ማድረግ የሚለው ለክርስቲያን የሚያዋጣው ነገር አይደለም። ሁሌ ስትነሳ ስለ ራስህ በራስህ የተሞላ ሰው የሚለው ለክርስቲያን የሚያዋጣ ነገር አይደለም። በመንፈስ ቅዱስ ተሞሉ፣ በኢየሱስ ተሞሉ፣ በእግዚአብሔር ተሞሉ፣ አይናችሁን እግዚአብሔር ላይ አድርጉ ለማለት ነው። ሁለተኛ accept አድርግ፣ everything about you should be accepted የሚለው ራሱ at first glance ስታዩት መልካም ነገር ይመስላል። ይሄ positive trait ኣችሁ ላይ አተኩሩ ምናምን የሚለውንም ስታዩት መልካም ነገር ይመስላል። ችግሩ ምንድን ነው?
Sanctification የሚባል work አለ የእኛ ህይወት ውስጥ የሚሰራ አይደለ? ቅድስና መቀደስ የሚባል process አለ ክርስቲያን የሚሄድበት journey። እሱኛውን ሊያደናቅፍ ይችላል። Convictions ይኖራሉ፣ በውስጣችን የሚሰሙን መልካም ያልሆኑ ነገሮች ይኖራሉ ስለኛ። እነሱ የሚነግሩን ነገሮች አሉ ከእግዚአብሔር ጋር fix የምናደርጋቸው፣ የምናስተካክላቸው። እሱን ሊያደናቅፍ የሚችል ነው። ሌላ ደግሞ ማሰብ ያለብን ጌታ ኢየሱስ ሲጣራ እውነትም ሁሌም "Come as you are" ይላል። He never says የሆነ criteria ማሟላት አለብህ እኔ ጋር ለመምጣት። ክርስትናም ጥሪው it doesn't say you have to fulfill those things and come to Christianity። የክርስትና ጥሪ come as you are ነው። Whoever you are፣ እንዴትም ይሁን ያለህበት circumstance፣ ባለህበት ሁኔታ ና ይላል። ግን Jesus has never said "Stay as you are." ክርስትናም ቢሆን ባለህበት ሁኔታ ግን ቆይ አይልም። ኃጢአተኛ የነበርክ ሰው ኃጢአትህን እየሰራህ በዛው ቀጥል አይልም። ክርስትና በነበርክበት ከነ ኃጢአተኝነትህ ና። ሁላችንም እንደሱ ሆነን ነው ጌታ ጋር የምንመጣው። ከዛ ግን ለውጥ እናደርጋለን። The first thing that happens when you become a Christian, when you become a follower of Jesus Christ, is being born again። ድጋሚ መወለድ ነው happen የሚያደርገው፣ መቀየር ነው። Significant የሆነ ለውጥ ነው በህይወትህ ውስጥ ሌላ identity ማግኘት የሚል ነው የሚመጣው። እና ወደ ውስጥ አይቶ ሁሉን ነገር the good, the bad and the ugly accept አድርግ የሚለው ነገር በጣም problem ያለበት ነገር ነው። እንደሱ አድርገን አይደለም እንድንኖር እኛ የተጠራነው። As romantic as it sounds፣ ያኛው በቃ ተቀበለው ምናምን የሚለው መልካም ቢመስልም፣ over romanticize ተደርጎ ብናየውም ግን that's not how Christian should be moving in his life። ሌላ ደግሞ የሚለን ነገር worth, you are worthy። ይሄ self love movement የሚባለው ነገር you are worthy ይላል። በቃ you are worthy። እና ክርስቲያኖቹ ደግሞ ይሄን ለማጠናከር የሚሉት ነገር በ Genesis 1 ላይ እንደተጻፈ በክርስቶስ በእግዚአብሔር image የተሰራን ሰዎች ነን። We're image bearers, which is very true. And also በ Psalms 139 ላይ እንደተጻፈልን፣ መዝሙር 139 ላይ እንደተጻፈልን fearfully እና wonderfully ነው የተሰራነው። በቃ እግዚአብሔር አስቦ እያንዳንዳችንን unique አድርጎ በመልካም ሁኔታ ነው የተሰራልን። Absolutely ትክክል ነው። ሌላ ደግሞ Matthew 22 ላይ የምትነሳ ነገር አለች። ባልንጀራህን እንደ ራስህ ውደድ ነው የተባለው የምትል ማለት ነው። እውነት ነው። እሱም the greatest commandment ባልንጀራህን እንደ ራስህ ውደድ ነው የሚለው። ይሄ ሁሉ ግን የመጀመሪያ የህይወት አጀንዳ self ን አርግ፣ አንተን ራስህን prioritize አርግ። የሆነ ነገር ያንተን happiness የሚነካ ከሆነ ቁረጠው፣ ያንተን wellbeing የሚነካ ከሆነ ቁረጠው ምናምን አይልም መጽሐፍ ቅዱስ። እንደሱ አይልም። እንደሱ ነው የተሰራነው። በእግዚአብሔር image ነው የተፈጠርነው። ግን ደግሞ ሁሉም ሰው ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ይላል የሮሜ መጽሐፍ አይደለ? እሱን lose አርገነው ነበር። Worth ኣችንን lose አርገን ነበረ። ከዛ በኋላ restoration happened, and it happened because of Christ. So whatever worth that we're claiming በክርስቶስ ኢየሱስ ምክንያት የመጣ worth ነው እንጂ ያለን independently እናንተ worthy ናችሁ። ለዘላለም destruction፣ ለዘላለም ጥፋት እየሄድን የነበርን ሰዎች ነን። በክርስቶስ ኢየሱስ ምሕረት ምክንያት interrupt ተደርጎልን worth ያገኘነው። So እሱኛውም ትክክል አይደለም። ባልንጀራችሁን እንደ ራሳችሁ ውደዱ የሚለውን part የአጀንዳ የመጀመሪያ ራስህን መውደድ ይሁን እያለን አይደለም። እሱ እያለን ያለው ምንድን ነው? Do to others as you would have them do to you። ሌሎች ቢያረጉባችሁ እንደምትፈልጉ አርጉባቸው እንደማለት ነው። አንተ ሌላው እንዲያረግብህ የማትፈልገውን ነገር አታርግ ማለት ነው እንጂ focus ህ ራስህን መውደድ ይሁን እና ራስህን ስትወድ ነው ሌላውን መውደድ የምትችለው የሚለው ውሸት የሆነ፣ ትክክል ያልሆነ፣ በመጽሐፍ ቅዱስ መሰረት ሲታይ ትክክል ያልሆነ ነገር ነው። I am worthy now። ወደ ውስጤ ስመለከት ራሴን ሳየው I see that I am a flawed human being, sinner ነኝ፣ ኃጢአተኛ ነኝ፣ ግን ደግሞ በክርስቶስ ኢየሱስ የዳንኩ ነኝ። አሁን worthy ነኝ፣ ግን worth ኤ የመጣው ከኢየሱስ ክርስቶስ የተነሳ ነው እና እሱን እንደ ክርስቲያን መርሳት የለባችሁም። የሚሰበከው ነገር positive ስለሚመስል በዛው ተሸውደን መሄድ የለብንም። ሌላው ይሄ self love movement የሚባለው ነገር it also encourage you to take care of yourself, which is a good thing አይደል? ራሳችሁን ጠብቁ፣ ራሳችሁን take care አድርጉ ይላል። ትክክለኛ ነገር ነው እንደሱ ማለቱ፣ ግን the why is different። Self love ጋር ስንመጣና በእግዚአብሔር ቃል መሰረት ራስን መጠበቅ የሚለው ጋር ምክንያቱ ይለያያል። በ self love case it makes you function from a place of pride. It says you should take care of yourself because you are the center of your life. በቃ አንተ የአጀንዳ የመጀመሪያ ስለሆንክ፣ የጎልሽ የመጀመሪያ ስለሆንሽ፣ አንቺ priority ስለሆንሽ take care አድርጊ ራስሽን ነው የሚልሽ። That's a place of pride.
ግን ወደ እግዚአብሔር ቃል ጋርም ስንመጣ አንድ ክርስቲያን ራሱን take care ማድረግ መቻል አለበት። And it makes you function from a place of humility. ምን የሚል? You have to take care of yourself because you are a steward. ልክ ሰዓትህ፣ talent ህ፣ የተሰጡህ ሌሎች ነገሮች ሁሉ፣ እድሜህ፣ ቀንህ ሁሉ ለእግዚአብሔር በአደራ ተሰጥቶ የምትይዘው steward የሆንክበት የተሾምክበት ነገር እንደሆነ ሁሉ your body is also something that you have in your hands to take care of. እንደሱ የምታደርግበት ምክንያት ባላደራ steward ስለሆንክ፣ on behalf of the Lord እየያዝከው ስለሆነ በሱ motive ነው። እዚኛው ጋር የመጽሐፍ ቅዱሱ ጋር ስትመጣ እንደ ክርስቲያን ራስህን take care ማድረግ ያለብህ፣ እንደ ክርስቲያን ራስሽን take care ማድረግ ያለብሽ። ይሄኛው ግን pride ያለበት አንቺ center ስለሆንሽ ነው የሚል ነው። ስለዚህ ክርስቲያን yeah, we should be watchful of what we eat. Physically speaking ምንበላውን ነገር ማየት መቻል አለብን። ራሳችንን hydrate ማድረግ መቻል አለብን። ባለን ነገር በተለያዩ መልኩ አእምሯችንን መመገብ፣ refresh ማድረግ፣ ራሳችንን ማድረግ ያለብንን ነገር ማድረግ አለብን። ግን እሱን ሁሉ የምናደርገው steward ስለሆንን ነው። እዚህ ጋር ደግሞ happiness ህን የሚነካብህን ነገር እየቆረጥክ፣ አንተን ፊት ለፊት መሆንህን የሚመጣብህን ነገር እየቆረጥክ የሚል ራስ ዙሪያ ህይወት revolve እንዲያደርግ የሚሄድ አይነት እሱን promote የሚያደርግ ነገር ነው ያለው። ለዛ ነው ungodly የሆነው። ነገሩ ትክክል ቢሆንም motive ይለያያል። ሌላው ከዚህ ጋር ተያይዞ ያለው ነገር እንዴት ነው ክርስቲያኖች ሆነን እያለ self ና love አንድ ላይ ሲመጣ okay የሆነው? ምክንያቱም በመጽሐፍ ቅዱስ መሰረት እኛ የፍቅር definition ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 13 ላይ የተሰጠን የፍቅር definition ምንድን ነው የሚለው? ፍቅር ይታገሳል። ፍቅር የሚታገስ ነገር ነው። ቸርነት የሚያደርግ ነገር ነው። ፍቅር አይቀናም፣ አይመካም አይደል? አይታበይም፣ የሌላውን አይፈልግም፣ በደልን አይቆጥርም። ፍቅር እነሱን ነው የሚያደርገው። በሁሉ ተስፋ ያደርጋል፣ በሁሉ ይጸናል እያለ ነው መጽሐፍ ቅዱስ የሚነግረን። ይሄኛውን definition ስታዩት it's all about others። እዚህኛው ጋር ግን ስትመጣ self ና love አንድ ላይ ቁጭ ብሎልሃል። እንዴት ነው fit in ያደረጉልን? ምክንያቱም በመጽሐፍ ቅዱስ መሰረት love is all about the Lord and others እንጂ እኛው ላይ የሚመጣ ነገር አይደለም። እሱን check ማድረግ መቻል አለብን። ሌላ አንድ በጣም ማስታወስ የምፈልገው ነገር፣ ሳላስታውሳችሁ ማለፍ የማልፈልገው ነገር the promise of self love። Self love promise የሚያደርገው ነገር እኚህን ነገሮች ስታደርጉ contentment ታገኛላችሁ፣ satisfied ትሆናላችሁ ነው አይደለም የሚለን። በቃ የአጀንዳችሁ የመጀመሪያ ራሳችሁን አድርጋችሁ ስትሄዱ፣ happiness ኣችሁን፣ wellbeing ኣችሁን የራሳችሁን ፈልጋችሁ ስትሮጡ በቃ በጣም በቃ የረካ ሰው ትሆናላችሁ። ይብቃኝታ ያለው ሰው፣ በቃኝ የሚል ሰው፣ ኑሮዬ ይበቃኛል የሚል ሰው ትሆናላችሁ ነው የሚለው፣ which is really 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 not true። እኚህ ነገሮች satisfaction፣ fulfillment እና contentment የሚመጡት አንድ ሰው እግዚአብሔርን ለመውደድ ሲተጋ፣ እግዚአብሔር በመጽሐፍ ቅዱስ እንደጠራን፣ the greatest commandment እንደተሰጠን እግዚአብሔርን ለመውደድና serve ለማድረግ ሲጥር፣ ባልንጀራውን ለመውደድና serve ለማድረግ ሲጥር self image ኡ የተስተካከለ፣ በአእምሮ ውስጥ ስለ ራሱ ያለው ሀሳብ የተፈወሰ የተስተካከለ ይሆናል። ከዛ በኋላ ለህይወታችንም ራሱ meaning ይጨምርልናል። Our life becomes a meaningful thing። እሱ happen ሲያደርግ ነው contentment የሚመጣው። እሱ happen ሲያደርግ ነው satisfaction እና fulfillment የሚመጣው እንጂ አጀንዳዬ ራሴን ማስደሰት ነው ብዬ ስሄድ misery ነው የሚመጣው። Misery ነው የሚጠብቀኝ። I will never be satisfied። እሱ ውስጥ ያለው የእውነት misery ነው። ማአት positive ነገር ስለ ራሴ ስለተናገርኩ፣ በውስጤ ራሴን ስመለከተው ያሉትን ነገሮች ሁሉ deny ስላረኩ፣ half truth ስለተቀበልኩ ምናምን እሱ satisfaction አይመጣም። I guarantee you። ኢየሱስን ግን ለመውደድ ስትሮጡ፣ እግዚአብሔርን ለመውደድ፣ ለእግዚአብሔር ለመገዛት፣ ባልንጀራን ለመውደድ ግን ስትሮጡ absolutely ይመጣል። እሱ guaranteed ነው። በመጽሐፍ ቅዱስ መሰረት satisfied የምትሆኑ ሰዎች ትሆናላችሁ። Fulfilled የሆናችሁ፣ content የሆናችሁ ሰዎች ትሆናላችሁ። በመጨረሻ ግን አንድ ማለት የምፈልገው ነገር ይሄ self love የሚባለው ነገር godly ቢሆን፣ መጽሐፍ ቅዱሳዊ ቢሆን you think Hollywood would be promoting it? You think the world፣ ይሄ ዓለምና እግዚአብሔር እኮ አንድ ላይ mix የሚሆኑ ነገሮች አይደሉም። ዓለም እንዳለ እና ሆሊውድ promote ያደርገዋል ብላችሁ ታስባላችሁ? Take the hint። እነሱ ሁሉ ዓለም ሁሉ ሆ ብሎ promote እያደረገው ያለበት ምክንያት እግዚአብሔር አጀንዳ ውስጥ ያለ ነገር ስላልሆነ ነው። እሱ እንደውም indication ኑ የእግዚአብሔር አጀንዳ ውስጥ አለመኖሩ ነው ሊያሳየን የሚገባው። ጢሞቴዎስ መጽሐፍ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ጌታ እግዚአብሔር ሲናገር በመጨረሻ ዘመን ሰዎች፣ መጽሐፍ ቅዱስ ሲናገር በመጨረሻ ዘመን ሰዎች ይልና የሚወዷቸውን ነገሮች ይዘረዝራል፣ ገንዘብን ምናምን ምናምን እያለ ነው። ከእነሱ መካከል አንዱ "they become lovers of themselves" ነው የሚለው። የመጨረሻ ዘመን መሆኑን ከሚያሳዩ ነገሮች መካከል አንዱ የሰው ልጅ ሰዎች የራሳቸው አፍቃሪዎች፣ የራሳቸው ወዳጆች ወደ መሆን የሚሮጡ ይሆናሉ ነው የሚለው። እና ይሄኛው self love ተብሎ እየተካሄደ ያለው movement, if anything, it should show us that it's very ungodly። በጢሞቴዎስ መሰረት it should show us that it's the last days። ይሄ አሁን ያለንበት ቀን፣ ያለንባቸው ቀናቶች መጨረሻ መሆናቸውን ነው እንጂ ሊያሳየን የሚገባው self love የሚባለው ነገር ክርስቲያኖችም በቃ romanticize አድርገን የምንይዘው እና የምንቀበለው ነገር መሆን የለበትም። To be honest, እኔ በቃ I've never flirted with it፣ በቃ አላየሁትም ጭራሽ፣ consider ም አድርጌው አላውቅም እያልኳችሁ አይደለም። ሳየው መጀመሪያ ላይ ምናምን መልካም ነገር መስሎኝ ምናምን ያለፍኩባቸው ቀናቶች ነበሩ። ከዛ በኋላ ግን እግዚአብሔር ወደ ልቤ ሲመልሰኝ፣ ወደ መጽሐፍ ቅዱስ እውነት ስመለስ፣ መንፈስ ቅዱስ ወደ ልቤ ሲመልሰኝ ሳይ ሳጣራ በጣም sham የሆነ፣ promise የሚያደርጋቸውን ነገሮች አንደኛ deliver የማያረግ፣ ወደ misery ሰውን lead የሚያደርግ፣ love የሚል ፊት ለፊቱ ስለተጨመረበት ብቻ መልካም የሚመስል ግን ያልሆነ ነገር ነው። Distract ም የሚያደርግ ነው። ማለት focus ኣችን ምናምን ኢየሱስ ላይ እንዳይሆንና አጀንዳችን ላይ ይሄ ባልንጀራችንን መውደድ ኢየሱስን መውደድ ላይ እንዳይሆን distraction የሚጨምር ነገር ነው እና ቆም ብላችሁ አስቡ ማለት ነው የምፈልገው። ይሄንን ቪዲዮ በአጋጣሚ እያያችሁ ያላችሁ ሰዎች ካላችሁ፣ ጌታ ኢየሱስን ያልተቀበላችሁ፣ ከጌታ ኢየሱስ ጋር personal relationship ያልጀመራችሁ ሰዎች ባላችሁበት ሁኔታ ወደ እሱ ኑ። ይሄ በልባችሁ የሚሰማችሁ ክፍተት፣ በልባችሁ የሚሰማችሁ ቀዳዳ ካለ ኢየሱስ ክርስቶስ የሚሞላው ነው። እሱን ይሞላላችኋል። ይሄ self love ስላላችሁ፣ positive 18 ቃል በጠዋት ተነስታችሁ ራሳችሁ ላይ ስለምትናገሩ ምናምን እሱ አይደለም የሚፈውሰው። ህይወትን የሚፈውስ አንድ አምላክ አለ፣ ጌታ ኢየሱስ ነው። እሱ ደግሞ ይወዳችኋል፣ ወደ እኔ ኑ ብሏችኋልና ወደ እሱ ኑ። ክርስቲያን የሆናችሁና ይሄን ቪዲዮ እያያችሁ ያላችሁ ሰዎች ደግሞ የምንሰማውን ነገር ሁሉ ላለመቀበል እንጠንቀቅ። Bible filter ማድረጊያችን ይሁን። በ Bible መሰረት እያጣራን እንቀበል፣ reject እናድርግ። ይሄ ቀጭኑ ጎዳና ላይ ያለ ነገር ነው ወይ? ሁሉም ሰው የሚከተለው ሲሆን we have to ask። እሱ hint ነው ሊሆነን የሚገባውና ቆም ብለን ልክ ነው ወይ ማለት መቻል አለብን። እንደሱ አርጉ። ጌታ እግዚአብሔርንና ባልንጀሮቻችሁን ለመውደድ ትጉ፣ እንትጋ እና ኢየሱስ soon ይመጣል። ደግሞ እንደ አሁን ጢሞቴዎስ ላይ እንዳልኳችሁ በቅርቡ ይመጣል። ይሄ መጨረሻ ዘመን ላይ ነው ያለነው። ኢየሱስ በቅርብ ይመጣል እና እሱን እንዳትረሱ። ወዳችኋለሁ። Subscribe ማድረግ አትርሱ። Subscribe ማድረግ አትርሱ። መልካም ቀን፣ መልካም ሰዓት ይሁንላችሁ።